በሲዳማ ክልል ፍትሐዊ የጤና አገልግሎት ተደራሽነትን ለማረጋገጥ በርካታ ተግባራት እየተከናወኑ ይገኛል። በክልሉ ያሉ ጤና ተቋማት ባላቸው አቅም ለህብረተሰቡ ተገቢውን አገልግሎት እንዲሰጡ ለማስቻል በጤናው ሴክተር የተጀመሩ የለውጥ ስራዎች ተጠናክረው ቀጥለዋል። በቅርቡ ከጤና ጣቢያነት ወደ መጀመሪያ ደረጃ ሆስፒታልነት በማሳደግ ለህብረተሰቡ የጤና አገልግሎት በመስጠት ላይ ያለው የሐዋሳ ከተማ አላሙራ የመጀመሪያ ደረጃ ሆስፒታል ለአብነት ይገለጻል።
እዚህ እየሰጡን ያለው አገልግሎት በጣም ቆንጆ ነው። ከበፊቱ የተሻለ አገልግሎት እየሰጡን ያለው እንክብካቤያቸው፣ በዛ ላይ ንጽህናቸው በጣም ደስ የሚል ነው። በፊት እዛ ሚሊኒየምና አዳሬ ነው የምንሄደው። አሁን ሆስፒታል ከሆነ ወዲህ ወደዚህ እየመጣን እየተቀጠመ
በደንብ እያስተናገዱኝ ነው። ሁሉም እያዩ የሚያስተካከሉ ነገር ሁሉም እያስተካከሉ እየከታተለኝ አሪፍ ነው የሚሆነ።
የአላሙራ የመጀመሪያ ደረጃ ሆስፒታል እውቅና ባገኘ በአጭር ጊዜ በርካታ የጤና አገልግሎት ለህብረተሰቡ እየሰጠ የሚገኝ ሲሆን፣ እንደ ክልል የተጀመሩ ቀልጣፋ የጤና አገልግሎት አሰጣጥ ስርዓት በሆስፒታሉ በመጀመሩ ህብረተሰቡ በቅርበት የአገልግሎቱ ተጠቃሚ መሆን ችለዋል።
የአላሙራ የመጀመሪያ ደረጃ ሆስፒታል በቅርብ ጊዜ የመጀመሪያ ደረጃ ሆስፒታል ሆኖ የተደራጀ ነው። ከዚህ ቀደም ብሎ በጤና ጣቢያ ደረጃ አገልግሎት ስንሰጥ የነበርን ሆነን ባለፈው አመት 2016 መጨረሻ አካባቢ ከክልሉ ጤና ቢሮ ባገኘነው ፈቃድ መሰረት የመጀመሪያ ደረጃ ሆስፒታል ሆነን ተቋቁመናል። እንደ መጀመሪያ ደረጃ ሆስፒታል ደግሞ በሁለት አይነት የአገልግሎት አሰጣጥ አለ። አንደኛ የበሽታ መከላከል ላይ ያተኮረ ሲሆን፣ ሁለተኛ ደግሞ የሕክምና አገልግሎት ላይ ያተኮረ ነው የምንሰጠው። ከበሽታ መከላከል ጋር በተገናኘ ከማህበረሰቡ ጋር የምንሰራቸው በጤና ኤክስቴንሽን ፕሮግራም በርካታ ስራዎች አሉ። በዛው ልክ የቤተሰብ ጤና ቡድን ተብሎ የተዋቀረ ቡድን አለ። ቤት ለቤት እየሄደ ለህብረተሰቡ አገልግሎት የሚሰጥበት ሁኔታ ነው ያለው። ከዛ ወደዚህ ደግሞ መለስ ስንል ሆስፒታሉ በሆስፒታል ቅጥር ግቢ ውስጥ የሕክምና አገልግሎት ይሰጣል። በርካታ የሕክምና አገልግሎቶች አሉን። ከድንገተኛ ሕክምና አገልግሎት ጀምሮ የእናቶች አገልግሎት አለ፣ የህጻናት፣ የተመላላሽ ሕክምና አገልግሎት፣ የቀዶ ሕክምና አገልግሎት፣ የተኝቶ ሕክምና አገልግሎት እያለ የፋርማሲ፣ የላብራቶሪን ጨምሮ በርካታ አገልግሎቶችን እየሰጠን እንገኛለን።
ሆስፒታሉ ከጤና ጣቢያ ነው ወደ ሆስፒታል ያደገውና ጤና ጣቢያ ሆኖ አውቀዋለሁ። ከዛ በኋላ ደግሞ እዚህ ያለው ነው ሆስፒታል የሆነውና በጣም በአጭር ጊዜ ውስጥ ብዙ አገልግሎቶች ተሻሽለው እንደዛውም ደግሞ ብዙ department ኦችም እየተከፈቱ አገልግሎት እየተሰጠ ነው ያለው። ሐኪም ቢባል ከነበረው መጀመሪያ ከነበረው ቁጥር አሁን እስከ 17 18 ሐኪም ጠቅላላ ሐኪም አለን። እንደገና ስፔሻሊስቶችም አሉ። በየሁሉም department ስፔሻሊስቶች አሉ። ስለዚህ አገልግሎቱ more እየተሻለ እና የተቀላጠፈ ነው ለማለት እችላለሁ።
Pediatrics ወይም የህጻናት ሕክምና አገልግሎት አንጻር ከጨቅላ ህጻናት ሕክምና ጀምሮ ከወሊድ በኋላም ያለ የጨቅላ ህጻናት ክትትል እና ሌላ ደግሞ የህጻናት የድንገተኛ ሕክምና አገልግሎትና የተመላላሽ ሕክምና አገልግሎት ይሰጣል። ሌላ ደግሞ የተኝቶ ሕክምና አገልግሎትም በዚሁ ይሰጣል ማለት ነው።
ተቋማችን ከ2003 እስከ 2016 ዓመተ ምህረት በጤና ጣቢያ ደረጃ ነው አገልግሎት ሲሰጥ የቆየው። ከ2016 ነሐሴ ጀምሮ almost አሁን 10 ወሩ ነው። በሆስፒታል ደረጃ ወደ ሆስፒታልነት አድገው አገልግሎት እየሰጠ ያለበት ሁኔታ ነው ያለው። ሰፋ ያለ አገልግሎት እየሰጠ ነው ያለው። በመጀመሪያ ደረጃ ሆስፒታል በሚሰጡ አገልግሎቶች በሁሉም ዘርፍ አገልግሎት እየሰጠ ነው ያለው። የአገልግሎቱን ስፋት ስናየው የተቀናጀ የእናቶችና የህፃናት ጤና አገልግሎት፣ የተመላላሽ ሕክምና አገልግሎት፣ የቤተሰብ ምጣኔ አገልግሎት፣ የተደራጀ የላቦራቶሪ አገልግሎት፣ የፋርማሲ፣ የድንገተኛ ሕክምና አገልግሎት፣ ሌሎቹም የቀዶ ሕክምና አገልግሎቶችን ሰፋ ባለ መልኩ እየሰጠ ያለበት ሁኔታ ነው ያለው።
ከጤና ጣቢያ ነው ወደ ሆስፒታልነት ያደግነውና በፊት ጤና ጣቢያ ላይ የነበሩ service ኦች ውስን ናቸው። ሆስፒታል ከሆኑ በኋላ ግን ብዙ አገልግሎት መስጠት ጀምረናል። ለምሳሌ እንደ OR አዲስ አገልግሎት ነው። Central pharmacy ተብሎ FTS ተብሎ በፊት ከምንሰራው system ኡ አሁን የተቀየረ ነው። TIC እየተባለ መድኃኒት የተላመዱ TB ዎች የተባሉ ብዙ አገልግሎቶች እየጨመሩ የመጡበት ሂደት ነው ያለው። በፊት ጤና ጣቢያ ከነበረበት አሁን እጅግ በጣም አገልግሎቱም ቀልጣፋ ነው። ብዙ አገልግሎቶችን senior ኦች፣ ብዙ ሐኪሞችም ባሉበት የተለያዩ አገልግሎቶችን አልትራሳውንድ ጭምር እየሰጠን እንገኛለን። በፊት ላይ እንግዲህ እኛም ወደ ሌላ ተቋም ነበረ፣ ከኛ አቅም ደረጃ ከፍ ያለ case ሲያጋጥመን ወደ አዳሬ ወደ ሪፈራል ነበረ refer የምናደርገው። አሁን ግን እኛ የመጀመሪያ ደረጃ ሆስፒታል ስለሆንን ከኛ ስር ያሉ ጤና ጣቢያዎች ወደ እኛ ነው refer የሚያደርጉት። ስለዚህ በዛ ምክንያት ብዙ የአገልግሎት ወይንም የሰው ፍሰት ከበፊቱ አሁን ላይ በጣም ከፍተኛ ነው።
ሆስፒታላችን በቀደም ሲል ጤና ጣቢያ አላሙራ ጤና ጣቢያ ተብሎ ነበር የሚጠራው። ከዛ በመቀጠል ነው ወደ ሆስፒታል፣ ወደ መጀመሪያ ደረጃ ሆስፒታል ያደገው። ያንንም ደግሞ almost አንድ አመት አልሞላውም፣ 10 ወር ነው። በዚህ 10 ወር ጊዜ ውስጥ ደግሞ አንዳንድ አገልግሎቶችን ተጨማሪ በማድረግ እነሱንም ተግባር ላይ በማዋል ደረጃ እጅግ በቃ እልህ አስጨራሽ የሆኑ ለተገልጋይ ምቹ ሊሆን በሚችል መንገድ ነው የተከናወነው። ለዚህም ደግሞ ማሳየው የኦፕራሲዮን አገልግሎት almost አሁን አራተኛ ወሩ ነው። ያ ማለት ሆስፒታል እንደ ሆስፒታልነቱ ስሙን ካገኘ በኋላ መስከረም ላይ የካቲት 10 ላይ የመጀመሪያውን ኦፕራሲዮን አገልግሎት መስጠት ችለናል። እሱም የተሳካ ነበር። ከዛ በመቀጠል ደግሞ የጨቅላ ህጻናት ክፍልም በዛው ቀን ነው እንዲከፈት የተደረገውና በዚህ 4 ወር ቆይታ ውስጥ ወደ 70 የሚጠጋ የኦፕራሲዮን አገልግሎት አከናውነናል። የኦፕራሲዮን አገልግሎት ደግሞ የድንገተኛ ቀዶ ሕክምናውን ብቻ ሳይሆን በዚሁ ፍጥነት ሌሎች የማህጸንና ጽንስ ስፔሻሊስት ሐኪም፣ የአጠቃላይ ቀዶ ሕክምና surgeon፣ general surgeon በመቅጠርም በቀጠሮ የሚሰሩ የኦፕራሲዮን አገልግሎቶችን እንዲጀመሩ በማድረግ እና አሁንም እየተከናወኑ ያሉበት ሁኔታ ነው ያለው። ስለዚህ በዚህም አገልግሎት በሚሰጠው አገልግሎት እስካሁን ህብረተሰቡ ተጠቃሚ ሆኗል። የሚሰጠውም አገልግሎት ደግሞ እጅግ በጣም ለተገልጋዩ ምቹ በሆነ መንገድ በመሆኑ የሚሰጡት የአስተያየት መዝገቦችም አሉ፣ ምናልባት ማየት ትችላላችሁና እጅግ ረክተው ተደስተው በሚያገኙት አገልግሎት አመስግነው ነው እየሄዱ ያሉት። የሰራናቸውም ቀዶ ሕክምናዎች ሁሉም ማለት ይቻላል እጅግ በጣም የተሳኩ ናቸው።
ህብረተሰቡን ተጠቃሚ የሚያደርጉ የጤና አሰራር ስርዓት በመዘርጋት በጤናው ዘርፍ የሚስተዋሉ ማነቆችም በተወሰነ መልኩ መቀነስ ጀምረዋል።
Actually ሆስፒታላችን አልተመረቀም እስካሁን፣ የሙከራ አገልግሎት ነው ሲሰጥ የቆየውና በጤና ቢሮ የሚታዩ የሆስፒታልነትን የመጀመሪያ ደረጃ ሆስፒታል መስፈርት አሟልቷል ወይስ አላሟላም የሚለውን ጤና ቢሮ assess አድርጎ ሙሉ የሆስፒታል አገልግሎት መስጠት ይችላል ተብሎ ሙሉ ፍቃድ አግኝቶ ነው ወደ ሆስፒታልነት ያደገውና ስለዚህ ማህበረሰቡ አቅም በጤና ጣቢያ ደረጃ ያለ ነው የሚመስለውና አሁን ግን በተደራጀ መልኩ ነው እንዳያችሁት አገልግሎት እየሰጠ ያለው። በዋናነት focus አድርገን እየሰራን ያለነው እንደ ሆስፒታላችን አንደኛው ልዩ ትኩረት የሰጠነው ማህበረሰቡ በተደጋጋሚ ቅሬታ የሚያቀርበው በሶስት ነገሮች ላይ ነው። በብዛት ቅሬታ የሚያቀርበው አንደኛው ከመድኃኒት አቅርቦት አንጻር፣ ሁለተኛው ከላቦራቶሪ አገልግሎት አንጻር፣ ሶስተኛው የአገልግሎት አሰጣጡ የተሳለጠ ቀልጣፋ እንዲሆንለት ይፈልጋልና በሶስቱ ነገሮች ላይ ማህበረሰቡ በተደጋጋሚ በጤና ተቋማት ላይ ጥያቄ የሚያነሳው ቅሬታ የሚያቀርበው ነውና እንደ ሆስፒታላችን የሰራናቸው ስራዎች በጤና ሚኒስቴር የተቀመጡ የሪፎርም አጀንዳዎች አሉና ከሪፎርሞቹ አንዱ SBFR የሚባል የጤና ስርዓት ማነቆ ሪፎርም ተብሎ በጤና ሚኒስቴር የተቀረጸ አጀንዳ አለ፣ የተቀረጸ ሪፎርም አለ። ባለፈው ክቡር ሚኒስትር ዴኤታው የጎበኘውም ያንን ሪፎርም አጀንዳን መሰረት ያደረገ አፈጻጸም ለማየት ነው ወደ ሆስፒታላችን የመጡትና ስለዚህ የኛ ሆስፒታል ቅድም ባልኩት በሶስቱ thematic area ማህበረሰቡ ጥያቄ በተደጋጋሚ በሚያነሳው አጀንዳ ላይ በደንብ እየሰራ ያለበት ሁኔታ ነው ያለው። የመድኃኒት አቅርቦትን ስናየው ከከተማ አስተዳደሩና ከውስጥ ገቢ በሚበጀተው በጀት 16 ሚሊዮን የበጀት ነው ለመድኃኒት ግዢ ብቻ። ከተማ አስተዳደሩ 10 ሚሊዮን ሰጥተናል። እኛ ደግሞ ከውስጥ ከሰበሰብነው ገቢ 6 ሚሊዮን ብር በጅተን የ16 ሚሊዮን ብር መድኃኒት ማቅረብ ችለናል።
ይሄ ቅርብ ስላለን ከምጣችን ከመጣብን ቶሎ ለመጥመጣትም ቅርብ በመሆኑ ደስታ ነው ሰማኝ እና በዚህ በለጠ ቆንጆ ይሆናል ብዬ ገምታለሁ። እየሰጡን አለው አሁንም ቆንጆ ነው።
እኔም ወደዚህ ቅርብ ነው የመጣሁት፣ ቅርብ ነው ያየሁት። ግን የመጣው ጊዜ በደንብ ያስተናግዶኛል። ማታ መጥቼ 9 ሰዓት ማታ መጥቼ እዛ አድሬ ከዛ እዛ የምመጣ ነገር ስላጣኝ ወደዚህ ልኮኝ፣ ግን እዚህ መጥቼ ሳይቆይ ነው የተገላገልኩት።
ለእኔ የሰጡኝ አገልግሎት ማታ በ8 ሰዓት ነው መጣሁት። ቆንጆ ነው። በዚሁ ይቀጥሉ ነው የምለው።
ከግብአት አቅርቦት አንጻር ይሄ ነው የሚባል ክፍተት የለም። የከተማ አስተዳደሩን በቅርበት እየደገፈን የሚገኝበት ሁኔታ ነው ያለው። ከዛ ውጪ ተቋሙም ራሱን የሚችልበትን ነገር ለማመቻቸት የውስጥ ገቢያችንን ለማሳደግ በርካታ ስራዎች እየሰራን እንገኛለን እና ከዛ የተነሳ ከግብአት አቅርቦት አንጻር አብዛኛው ነገር የተሟላ ነው። መሰረታዊ የሆኑ የላቦራቶሪ ምርመራዎች ተብሎ የተቀመጡ አሉ። እነሱ ላይ ትኩረት አድርገን ስራዎችን እንሰራለን እና ይህንን የምንከታተልበት mechanism አለን። በየቀኑ እጥረት እንዳይከሰት ቶሎ ቶሎ available የሚሆኑበትን ሁኔታ እንፈጥራለን እና essential ናቸው ወይም መሰረታዊ ናቸው ተብለው ከተቀመጡትም የላቦራቶሪ አገልግሎት በተጨማሪ ሌሎች በርካታ አገልግሎቶችንም ጨምረን የምርመራ አገልግሎቱን ሰፋ አድርገን እየሰራን ነው የምንገኘው። የ CBC፣ የኬሚስትሪ፣ የ hormonal analyzer እስከ GeneXpert ድረስ በርካታ ስራዎችን ይሰራሉ በላቦራቶሪ። መለስ ስንልም ከመድኃኒት አቅርቦት አንጻርም ክፍተቶች እንዳይኖሩ እኛ አሁን currently ለማህበረሰብ አገልግሎት የሚውል ፋርማሲ አለን፣ የ community pharmacy የሚባል። ከዛ ውጪ ደግሞ ውስጥ ደግሞ የድንገተኛ ፋርማሲና የማዕከላዊ ፋርማሲ ተብሎ ሶስት አይነት ፋርማሲዎች ግቢ ውስጥ አሉና።
ያው እናቶችና ህጻናት ላይ ያለው ያው እንደምታየው አሁን ውስጥ ገብተህ አይተሃልና በፊት ከነበረው የሚወልዱ እናቶች ቁጥር በብዙ ነው የጨመረው። ሌላው ደግሞ ክትትል የሚያደርጉ እናቶች ያው አገልግሎቱን በእርግጥ በነፃ ነው የሚያገኙትና ስለዚህ በፊት ከነበረው ሆስፒታል ከሆነ በኋላ ላብራቶሪውንም አስፈላጊውን ነገር እዚሁ እያገኙ ስለሆነ በፊት refer ነበር የምናደርገው። ጤና ጣቢያ እያለ እናቶች ሲመጡ የግድ ሕክምና ካስፈለገ ወይ በቀዶ ጥገና መውለድ ካለባቸው ያው CS ምናምን የሚሰራ ከሆነ ወደ አዳሬ ወይ ወደ ሪፈራል ምናምን ነበር የምንልከው ወደ ቅርብ ወዳሉበት። አሁን ግን ያንን እኛም የማህጸንና ጽንስ ስፔሻሊስት አለን፣ ሐኪም አለን፣ የድንገተኛ ቀዶ ሕክምና ICU የሚባል አለን። ስለዚህ በዛ ሁሉ ተቀናጅቶ አሁን እናቶችን አስፈላጊውን እዚሁ አገልግሎቱ ሙሉ በሙሉ እንዲያገኙ በላብራቶሪም በምንም ወደ ውጭ የሚንገላቱትን ያን ቀንሶልናል በጣም።
ሆስፒታላችን በከተማችን ውስጥ ካሉት ላቦራቶሪዎች የሚሰጡትን የላቦራቶሪ አገልግሎት በተቀላጠፈ መልኩ እዚህም እየሰጠን ነው። በተሻለ መልኩ እየሰጠን ነው። የተሻለ አገልግሎት አለ ብዬ አስባለሁ። እንደ መጀመሪያ ሆስፒታል የሚሰጡትን የሚያስፈልጉትን ነገሮች በሙሉ ያሟላ ላቦራቶሪ ነው ያለን እና የተሻለ አቅም ያለው ስራ እየሰራን ነው ብዬ አስባለሁ።
በጤና ተቋማት ጥራት ያለው የጤና ተደራሽነት ውጤታማ እንዲሆን ቅንጅታዊ አሰራር ሂደት ሊጎለብት ይገባል። ለዚሁም የክልሉ ጤና ቢሮ በጋራ እየሰራ ስለመሆኑ ነው የሚገልጸው።
የሕክምና አገልግሎት ተደራሽነትን በሚመለከት ያው በሀገር ደረጃም በርካታ ስራዎች እንደተሰሩ እየተሰሩም እንዳሉ ይታወቃል። በሲዳማ ክልልም ያው በተለያዩ ወረዳዎች፣ ዞኖችና ከተሞች ሀገራዊውን መልክ በያዘ መልኩ ተደራሽ አገልግሎትን ለማድረግ ብዙ ስራ እየተሰራ ነው። ተደራሽነት በምናነሳበት ጊዜ የመጀመሪያው ጉዳይ ተቋማትን ማዳረስ ነው የሚሆነው።
ተቋማትን በማዳረስ ደረጃ በአሁኑ ሰዓት በርካታ ተቋማት በሲዳማ ውስጥ አሉ። ወደ 22 የሚሆኑ ሆስፒታሎች አሉ። ከ22ቱ አንደኛው አጠቃላይ specialized ሆስፒታል ነው። 7 ጠቅላላ ሆስፒታሎች እና 14 መጀመሪያ ደረጃ ሆስፒታሎች አሉ። ከ140 ያላነሱ ጤና ጣቢያዎች አሉ። 551 አካባቢ የሚሆኑ ጤና ኬላዎች አሉ። እንግዲህ ይህን ከየሆኑ ዓመታትን ወደ ኋላ ሄደን ከተመለከትን አገልግሎትን ወደ የአካባቢው በየደረጃው ለማዳረስ የተሰራ ሰፊ ስራ ነው። አንደኛው ተቋማትን መገንባትና ማዳረስ ሲሆን፣ ሁለተኛው ጉዳይ የሆነው ከማዳረስ ጋር ተቋማትን በሰው ኃይልና በቁሳቁስ የማሟላት ጉዳይ ነው የሚሆነው። ስለዚህ ይሄን በርካታ ባለሙያዎችን ወደ ስራ በማሰማራት በሁሉም ተቋማት አስፈላጊው ባለሙያ ከ75% እና ከዛ በላይ ለማዳረስ ተችሏል ማለት ነው። በክልሉ አቅም እየተገዛ እንደዚሁም በፌደራል መንግስትና በረጂ አካላት donate እየተደረገ በቁሳቁስ ለማሟላት በርካታ ጥረቶች እየተደረጉ አለ። ጠቅለል ተደርጎ ተደራሽነትን በምንመለከትበት ጊዜ በተከፈቱት ጤና ተቋማት ሊያዙ የሚገባቸው አገልግሎቶችን በሙሉ እንዲከፈቱም ለማድረግ ብዙ ጥረት እየተደረገ ነው ያለው። የሚቀሩን አገልግሎቶች አሉ። በብዙዎቹ ሆስፒታሎች መያዝ የሚገባቸው አገልግሎቶችን ወይም መከፈት አለባቸው ተብሎ የሚገመቱትን አጥንት ሕክምናን ጀምሮ ለመክፈት ጥረት ተደርጓል። በሚቀጥሉት አጭር ወራት ውስጥ የሚከፈቱ የካንሰር ሕክምና፣ አጥንት ሕክምናን ማስፋፋትን በተመለከተ በእቅድ የተያዙ ያልተጠናቀቁ ነገሮች አሉ። ስለዚህ ከማዳረስ አንጻር ተቋም ማዳረስ፣ ሰው ኃይል ማሟላት፣ ቁሳቁስ ማሟላት፣ በተከፈቱ ተቋማት ውስጥ ደግሞ የሚጠበቁ አገልግሎቶችን በሙሉ እንዲኖሩ ማድረግና ማስቀጠል ልዩ ትኩረት ተደርጎ እየተሰራ ያለ ስራ እንደሆነ ለማንሳት ነው።
ላቦራቶሪ አገልግሎቱንም ስናየው በተደራጀ መልኩ በመጀመሪያ ደረጃ ሆስፒታል በሚሰጡ አገልግሎቶች ዙሪያ ማሽኖችን በማቅረብ በጤና ቢሮ፣ በከተማ አስተዳደሩ ግዢ ተፈጽሞ ቀርቦ በተደራጀ መልኩ ቅድም እንዳያችሁት አገልግሎት እየሰጠን ነው ያለነው። ከአገልግሎት አሰጣጥም ስናየው የኛ ሆስፒታል ከሌሎች ሆስፒታሎች ለየት የሚያደርገው የ24 ሰዓት የተመላላሽ ሕክምናውንም ሆስፒታሎች 24 ሰዓት ለሰባቱም ቀን እንዲሰጡ የሚጠበቀው የድንገተኛ አገልግሎት 24 ሰዓት እንዲሰጥ ነው ያው ጤና ሚኒስቴር የሚያዘው። የኛ ሆስፒታል ግን የተመላላሽ ሕክምናውንም 24 ሰዓት አገልግሎት እየሰጠ ነው ያለው። ስለዚህ ቀን አገልግሎት ለማግኘት በተለያዩ ምክንያቶች ጊዜ ያላገኘ ሰው ማታ መጥቶ አገልግሎት ማግኘት ይችላልና ስለዚህ በዚህ መሰረት አገልግሎቱን በተሳለጠ መልኩ ለማህበረሰቡ እየሰጠን ነው የምንገኘው። ስለዚህ ባለሙያውም ስነምግባርን በተላበሰ መልኩ አገልግሎት እንዲሰጥ ርህራሄ በተሞላበት ሁኔታ በጥሩ ፊት አቀባበላችን መልካም ሆኖ በጥሩ ፊት ተገልጋዩን መቀበል እንዳለብን በደንብ ከባለሙያው ጋር በመናበብ በመነጋገር ስለዚህ በርህራሄ አገልግሎቶችን እየሰጠን ያለንበት ሁኔታ ነው ያለው። ሌላው ማህበረሰቡ እንደኛ ሆስፒታል ቅሬታ ሲያቀርብ በነበረው backup generator አልነበረንም። ስለዚህ ከ3 ወር ወዲህ በከተማ አስተዳደሩ የ7 ሚሊዮን ጄኔሬተር ተገዝቶ ስለዚህ ማህበረሰቡ በአሁኑ ሰዓት ብዙም ቅሬታ የሚያቀርበው ነገር የለም እንደ ጤና ተቋማችን። ስለዚህ በዚህ ልክ አገልግሎት እየሰጠን የምንገኝበት ሁኔታ ነው ያለው። ሌላው ለወደፊትም ትልቅ ህንፃ እየተገነባ ነው ያለው። በቅርብ ተጠናቆ ለአገልግሎት ክፍት ነው የሚሆነውና ስለዚህ እሱም ሲያልቅ የተለያዩ አገልግሎቶችን የተለያዩ specialty service ኦችን ለመጀመር እቅድ አቅደን ለክልል ጤና ቢሮም ለከተማ አስተዳደሩም አቅርበን የሚያስፈልጉ ማቴሪያሎችን ለማሟላት ጥረት እያደረግን ያለንበት ሁኔታ ነው ያለው።
ሁሉ አቀፍ የጤና አገልግሎትን ወደ ተሻለ ደረጃ ለማሻገር ፈተና የሆኑ የሕክምና ቁሳቁሶችና መሰል ድጋፎች እንዳላሙራ የመጀመሪያ ደረጃ ሆስፒታል እገዛ እንደሚያስፈልግ እንደሆነ ነው የተቋሙ ባለሙያዎች የሚናገሩት።
እገዛ አንጻር ያው ሆስፒታሉ በቅርብ ነው ሆስፒታል የሆነው እና ይሄ አገልግሎት የሚሰጥባቸው አንዳንድ equipment ኦች ወይም የሕክምና እቃዎች ሙሉ በሙሉ ደረጃ ያው የሉ። Okay፣ ለዛ እነዚህን Like አገልግሎት እንድንሰጥና የተሻለ service እንድንሰጥ የሚያደርጉን like ለምሳሌ ጨቅላ ህጻናት ሕክምና ክፍል more ብዙ warmer ኦች፣ radiant warmer ኦች እና perfusor ኦች፣ ይሄ fluid የሚሰጥባቸውን እና calculate አድርገን የምንሰጥባቸውን perfusor ኦች፣ more CPAP machine፣ የኦክሲጅን prong፣ እነሱ ነገሮች ያስፈልጋሉ። ከዚህም በተጨማሪ አሁን በአራቱም ዘርፍ specialist ስላለ ያው radiologist እና ይሄ የራጅ አገልግሎት በዚህ በተጓዳኝ በቅርቡ ቢጀመር more የተሻለ ይሆናል ብዬ አስባለሁ።
ቅድም ያያችሁት ፎቅ በክልሉ ጤና ቢሮ ነው እየተገነባ ያለው። አሁን በፍጥነት እየተገነባ ነው ያለውና ቶሎ እሱ አልቆ የአገልግሎት አድማሱን ሰፋ እንድናደርግ ጤና ቢሮው ቶሎ ህንፃውን እስከ መጨረሻው ተከታትሎ እስኪያልቅ ድረስ ክትትል እንዲያደርግልን ነው መልእክት የምናስተላልፈው። ሁለተኛው ደግሞ ማህበረሰቡ ጤና ጣቢያው ከጤና ጣቢያነት ወደ ሆስፒታልነት ስላደገ ጤና ተቋማችን መጥቶ ማህበረሰቡ አገልግሎት እንዲያገኝ ያው ዞራችሁ በየክፍሉ ያለው ነገር አይታችኋል። ስለዚህ ግቢው ጽዱ፣ ውብ፣ ምቹ ነው ለሁሉም ማህበረሰብ፣ ለሁሉም ባለሙያ ጽዱ ማህበረሰብ ምንድን ነው ጤና ተቋም create ያደረግንበት ሁኔታ ስላለ ማህበረሰቡ መጥቶ አገልግሎት እንዲያገኝ በዚህ አጋጣሚ ጥሪ እናስተላልፋለን።
የአላሙራ ሆስፒታል ካሉን አጠቃላይ ሆስፒታሎች በቅርብ የተከፈተ ታናሽ ሆስፒታል ልክ እንደ ልጅ ከወሰድን ማለት ነው። ጤና ጣቢያ የነበረ አላሙራ ጤና ጣቢያ ሲባል የነበረ አገልግሎት ሲሰጥ የነበረ ሆስፒታል ነው። በዚህ ዓመት ነው ያደራጀነው። የሚቀሩ ጉዳዮች አሉ። ግንባታን ጭምር አልጨረስንም። ምክንያቱም ከዚህ ቀደም የነበረው የጤና ጣቢያ ግንባታ አለ፣ እዛ ላይ የጨመርነው አለ። ሐዋሳ ከተማ ውስጥ እንደመሆኑ መጠን ለደረጃው የሚመጥን ፎቅ ቤት እየተሰራ ያለ finishing ላይ አለ፣ በቅርብ የሚጠናቀቅ አለ ማለት ነው። በነባሩ ወይም አሁን በጨረስናቸው ባጠናቀቅናቸው ቦታዎች ላይ ቦታው የሚችለውን ያክል አገልግሎት አቅርበናል። ምክንያቱም ሐዋሳ ከተማ ውስጥ ያሉን ሆስፒታሎች ሪፈራልን ጨምሮ እንግዲህ አምስተኛ ተቋም ነው የሚሆነው እሱ። ህብረተሰባችን ብዙ አገልግሎት ይፈልጋል። የግል የጤና ተቋማትም አሉ። በመንግስት ደረጃ ደግሞ አዳሬን ያለበትን ጫና እንዲቀንስ፣ ሪፈራል ያለበትን ጫና እንዲቀንስ በዛ በኩል ሞቲቴ ፉራ የሚባለውን መጀመሪያ ደረጃ ሆስፒታል ከተማ አስተዳደሩ አቅርበዋል እንደ ክልል። እንደገና ደግሞ በገጠሩ በኩል ገጠራማውን አካባቢ እንዲሸፍን ቶላ አጠቃላይ ሆስፒታል፣ ይሄኛው ደግሞ በታቦርና በመናሪያ አካባቢ ያሉ ተገልጋዮችን እንዲይዝ። ስለዚህ በዚህ ተቋም በአሁኑ ሰዓት ያሉ አገልግሎቶችን በሚመለከት ተመላላሽ ሕክምና አገልግሎትን በተሟላ ሁኔታ፣ ድንገተኛን የህፃናት የአዋቂዎች በተሟላ ሁኔታ፣ የእናቶች ጤና አገልግሎቶችን በተሟላ ሁኔታ፣ የተደራጀ ላቦራቶሪ፣ የመድኃኒት ቤትን ጨምሮ የተሟላ መድኃኒት አቅርቦትና አገልግሎት፣ በከፊል ደግሞ የሙሉ ሊይዝ የሚገባውን ያክል አልጋ ስላልያዘ ካልሆነ በስተቀር ተኝቶ ሕክምና፣ የጨቅላ ህጻናትን ጽኑ ሕክምና neonatal intensive care unit የሚባለው ተከፍቶ አገልግሎት እየተሰጠ ነው ያለው። ወደ መጨረሻ አካባቢ እንግዲህ ወደ ስራ የተገባው የቀዶ ሕክምና አገልግሎት ነው ማለት ነው። ቀዶ ሕክምና አገልግሎት በአሁኑ ሰዓት ቀደም ተብሎ ተጀመረው ከወሊድ ጋር በተያያዘ ለእናቶች የሚሰጠውን ቀዶ ሕክምና አገልግሎት ነው ጀመርነው። አሁን ደግሞ general surgeon ወይም ቀዶ ሕክምና ሐኪም ተቀጥሯል። በዚህ ሆስፒታል ይሄ ብቻ አይደለም። በነገራችን አገልግሎቶቹ ሲከፈቱ specialty service ኦች በተለይ ዋና ዋና የሚባሉት የውስጥ ደዌ ሕክምናን በ specialist ሐኪም አገልግሎት መስጠት ተቋሙ ሲከፈት ነው ተጀመረው። የህፃናት specialist ሐኪም ወዲያው ነው የተቀጠረው። እንደገና ደግሞ ከወሊድ ጋር በተያያዘ ቀዶ ሕክምና ለሚያስፈልጋቸው እናቶችም ያንን አገልግሎት የሚሰጥ ባለሙያ በጊዜው ተቀጥሯል። በአሁኑ ሰዓት ደግሞ አጠቃላይ ቀዶ ሕክምና አገልግሎትን ለመስጠት አስፈላጊው ዝግጅት ተደርጓል። እንግዲህ ያለን የቀዶ ሕክምና አልጋ ቁጥር 1 ነው። የክልሉ መንግስት እሱን ተቋም ብቻ ሳይሆን ቀሪ ተቋማትንም ጨምሮ ቀዶ ሕክምና አገልግሎትንም ሆነ ሌሎችን ለማጠናከር በጣም ሰፊ እቅድ ተይዟል። በተለይም በ2018።
መጀመሪያ አካባቢ እኛ እንደ ሆስፒታል የሰራነው ሶስት ነገሮች ላይ ልዩ ትኩረት በመስጠት ነው ስንሰራ የቆየ ነው። አንደኛው የሰው ኃይል ከማሟላት አንጻር የምንሰራው፣ ሁለተኛው ደግሞ ግብዓት ከማሟላት አንጻር የምንሰራው ስራ አለ። ሶስተኛው አገልግሎቶችን ከማስጀመር አንጻር ልዩ ትኩረት በመስጠት ስንሰራ ነው የቆየ ነው። በአሁኑ ሰዓት አራት ስፔሻሊስት ሐኪሞች አሉን። 18 ጠቅላላ ሐኪሞች አሉን። ሌሎቹም ባለሙያዎች በየዘርፉ ተሟልተው አገልግሎት እየሰጠን ያለንበት ሁኔታ ነው ያለው። ከ specialty አንጻር ስናየው የውስጥ ደዌ ስፔሻሊስት ሐኪም አለን። የጠቅላላ ቀዶ ሕክምና ስፔሻሊስት አለን። የህፃናት ሕክምና ስፔሻሊስት፣ የማህፀንና የጽንስ specialty በዚህ ልክ እየሰጠን ያለንበት ሁኔታ ነው ያለውና በጤና ሚኒስቴር ደረጃ ያው እነኚህ አራቱ ናቸው በመጀመሪያ ደረጃ ሆስፒታል ላይ እንዲቀጠሩ የሚፈለገውና ሆስፒታላችን ያው በተሟላ መልኩ አራት ሐኪሞችን ስፔሻሊስት ሐኪሞችን ቀጥሮ በተሟላ መልኩ አገልግሎት እየሰጠ ያለበት ሁኔታ ነው ያለው በአሁኑ ሰዓት። ቀጥሎ ቅድም የምንጠቅሰው ፎቅ ሲያልቅ ሌሎቹን specialty service ኦችን ለመጀመር አሁን ዝግጅት እያደረግን ያለንበት ሁኔታ ነው ያለው።
ተቋሙን ከማስፋፋት አንጻር ያው ሁለት phase ነው ያለው የዚህ ግቢ የ building ኡን በተመለከተ። የመጀመሪያ አሁን ገብተን service የምንሰጥበት ክፍሎች ሲሆኑ፣ ሁለተኛ ደግሞ ህንጻ አለ፣ ground plus 3 ህንጻ አለ። እሱ ይውላል ተብሎ ወደፊት የሚታሰበው የተኝቶ ሕክምና ለማስፋፋት እና ሌሎች በርካታ የ specialty አገልግሎቶችን ይሰጣል ተብሎ የታቀደ ህንጻ ነው ያለውና ህንጻው ያው በፍጥነት እየሄደ ነው። ግንባታው የክልሉ ጤና ቢሮ አማካኝነት እየተሰራ ያለ ነውና በአጭር ጊዜ ውስጥ እንደሚጠናቀቅ ያው ከነሱ ማረጋገጫ ስላገኘን እሱ ሲጠናቀቅ አሁን እንደ phase 1 ብለን የያዝነው አሁን እየሰራንበት ያለነው service ህንጻው ሲጠናቀቅ ወደ phase 2 ተሸጋግረን ሌሎች አሁን ከምንሰጣቸው አገልግሎቶች በተጨማሪ የ specialty አገልግሎቶችን ጨምረን ሰፋ ያለ አገልግሎት የምንሰጥ ነው የሚሆነው። እንደ መጀመሪያ ደረጃ ሆስፒታል ብቻ ሳይሆን ከዛም ከፍ ብለን እንደ ጠቅላላ ሆስፒታልም ስራ መስራት የምንችልበትን ሁኔታ ያመቻችልናል ብለን እናስባለን እና ለዚህም ያው ከጎናችን ሆኖ support እያደረገን ያለውን የክልሉ ጤና ቢሮን ለማመስገን እወዳለሁ።
ያመጣነውን ውጤት አጠናክረን መቀጠል፣ በድክመት ወይም መሻሻል አለበት ብለን የለየናቸው ደግሞ ተቋማቶቻችን በየደረጃው ስለሚያውቁት፣ በየጊዜውም ስለምንገመግም፣ ድጋፋዊ ክትትልም ስለምናደርግ፣ ለየተቋሙ የተሰጠ የመሻሻል አለበት ተብሎ የተባሉ ጉዳዮች ላይ በጣም ባለሙያዎቻችን፣ የተቋም ኃላፊዎች፣ መሪዎች ተጠናክሮ እንዲሄዱ ህብረተሰባችን የሚፈልገውን አሁንም ቢሆን ውጤት አምጥተናል እንጂ ብለናል እንጂ ህብረተሰባችን የሚፈልገውን በሙሉ አላቀረብንለትም በሚል መንፈስ ሁሉም እንዲረባረብ መልእክት ማስተላለፍ የሚፈልገው።